መምህራችን በኩረ ሰባኪያን መምህር ምህረታብ አሰፋ የእህታችንን ደስታ ለመካፈል ከኛ መሃል ተገኝቷልና ሁልጊዜም ለአገልጋዮች እንደሚያደርገው ለአገልጋዮች እንግዲህ ቅድሚያ እንደሚሰጠው ሁሉ ዛሬ መጥቷልና ለአንድ ሁለት ደቂቃ የሚለውን እንደው ደስታም ከሆነ ደስታውን ገልጾ አለው። በዚህ በኩል ምርትዬ በርቺ የሚልም ከሆነ ጠቅለል አድርጎ ያለውን ሀሳብ ይነግረንና የመጨረሻ ዝማሬ በእህታችን አድርገን ብፁዕ አባታችን ቡራኬ ሰጥተውን እንሄዳለን ማለት ነው። ወደ በኩረ ሰባኪያን መምህር ምህረታብ አሰፋ ወስዳችኋለሁ።
ብፁዕ አባታችን ብፁዕ አቡነ መቃርዮስ በኢትዮ ሶማሌ እንዲሁም የሀረሪ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ መምህራን ወንጌል፣ ሊቃውንተ ቤተ ክርስቲያን፣ በዚህ ቦታ ለተቀደሰ ዓላማ ለበረከት ስራ የተሰበሰባችሁ የተዋህዶ ልጆች ሁላችሁም፣ እህታችን የዛሬዋ ሙሽራ ብዙዎችን የሚያጽናና፣ ስብራት የሚጠግን፣ ወደ ሕይወት መንገድ የሚመራ አዲስ ዝማሬ ያስመረቅሽው እህታችን ዘማሪት ምርትነሽ ጥላሁን፣ ሁላችሁም እንደምን ዋላችሁ? አይሰማም። እንደምን ዋላችሁ? ሁለቷ ደቂቃ በሰላም ታለቀች፣ አንድ ደቂቃ ትቀራለች። በእሷ ውስጥ መልእክት አስተላልፋለሁ። እኔ መልእክት እንዳስተላልፍ ወይም እንድሰብክ አልነበረም። እህታችን ቀደም ብላ ወደዚህ የጠራችኝ እንድገኝ ከእናንተ ጋር አንድ ላይ እግዚአብሔርን እንዳመሰግን ነው። በመገኘቴ ደስ ብሎኛል። ቆመ ምስክርነት ስጥ ካላችሁኝ አንድ ነገር እናገራለሁ። ያ አንድ ነገር በውስጡ አራት ቁም ነገሮች አሉት። በቅድሚያ እህታችን ዘማሪት ምርትነሽ እናቷ ማርያም ማርያም ብላ ስሟን ጠርታ እመቤታችን ስፔሻሊስት ዶክተር ሆና አዋልዳት ምጧን ተገላግላ የመጡ ሰዎችም እንኳን ማርያም ማረችሽ ብለው እናቷን መርቀው ሲወጡም ማርያም በሽልም ታውጣሽ ብለው ፍጻሜዋን ተመኝተው በ80 ቀኗ ወደ ቤተ ክርስቲያን መጥታ እህተ ማርያም ወለተ ማርያም ተብላ ተሰይማ በቤተ ክርስቲያን ውስጥ እናቷ በጾመ ፍልሰታ አንዱን ነጠላ አራት ቦታ አጥፋ አልብሳት እየቆረበች በታዳጊ ሕፃናት በሰንበት ትምህርት ቤት ኋላም በአዋቂዎች በሰንበት ትምህርት ቤት ተኮትኩታ እምዬ ኦርቶዶክስ ተዋሕዶን እያገለገለች ኋላም በመዝሙር ሲዲዋ መላው ዓለም የተዋሕዶ ልጆች ተቀበሏት። ከፍ ያለችውን ተዋሕዶን በዝማሬ ስለገለጠች ቤተ ክርስቲያንን ከፍ ስታረግ ምእመናኑ ከፍ አረጋት። ክብር ያገኘነው ከፍ ያልነው ከፍ ያለውን እግዚአብሔርን ይዘን ነው። የተከበርነው የተከበረውን እግዚአብሔርን ይዘን ነውና ይቺ እህታችን በዚህ ውስጥ ክብርን አገኘች። በመሃል ፈተናዎች መጡ። ቤተ ክርስቲያን ውስጥ ተሐድሶ መናፍቃን ውስጥ ገብተው የማያምኑበትን እንደማያምኑ ሆነው እኛም ጋር ጭምር አብረው የሚያገለግሉ የሚዘምሩ ብዙ እህት ወንድሞች በመሃል ተነሱ። በጎችን ለመንጠቅ ተኩላዎች በበጎች መሃል በተገኙበት ወቅት ለምእመናንም ለቤተ ክርስቲያንም ከባድ የፈተና ከባድ የችግር ጊዜ ነበረ። አንዳንድ ጊዜ አንድ ሌባ ነበር አሉ። ተደጋጋሚ እየሰረቀ እየሰረቀ ሲያስቸግር ንጉሱ ግንባሩን በብረት ተኮሱት እንዲታወቅ ሌባ መሆኑ። ኋላ እሱ ግን ጥምጣም ጠመጠመበትና ቄስ መስሎ መጣ። ከላይ ቄስ ነው፣ ውስጡ ሌባ ነው። ስለዚህ ከላይ ኦርቶዶክሳውያን የመሰሉ ከውስጥ ሌላ የሆኑ አብረውን በገጠር በከተማ ተሰለፉ። እንግዲህ እነሱ እንዳመጣጣቸው ሄዱ። ቤተ ክርስቲያን የጎደለባት የለም። እህታችን ምርትነሽ ግን በዛ ወቅት ጓደኞቼም ቢሆኑ አብሬ ባድግ ብበላ ብጠጣ ከተዋህዶ ሃይማኖቴ አይበልጥም፣ ማዕተቤን በጥሼ ከምበለጽግ ከነ ማዕተቤ ድሃ ልሁን ብላ ሽሮ ጠብሳ ሻይ አፍልታ ብስኩት እየጠበሰች ልጆቿን ለማሳደግ ወሰነች። በተዋህዶም ጸናች። ወገኖቼ፣ የሚሞትለት ዓላማ የሌለው ሰው ለመኖር ብቁ አይደለም ብሎ የጥቁሮች መብት ተሟጋች ማርቲን ሉተር ኪንግ አሜሪካዊው እንደተናገረው የምንሞትለት ዓላማ ያስፈልገናል። ሃይማኖት ማለት እግዚአብሔር ወዳየልን ስፍራ የምንሄደው ነው። የምንሰፍረው፣ የምንቀይሰው፣ የምንጨምረው፣ የምንቀንሰው የለም። ሰፍሮ ለክቶ እግዚአብሔር ሰጥቶናል። ስለዚህ እህታችን ምርትነሽ ከነፈሰው ጋር ሳትነፍስ በቅድስት ቤተ ክርስቲያን አውደ ምሕረት እስካሁንም አለች። ትልቁ ነገር በስፍራችን ስንገኝ ነው የምንባረከው። ለዚህም ነው ዛሬ ይሄ ሁሉ ሕዝብ፣ ካህናት፣ አባቶች፣ ሊቀ ጳጳሱ ጭምር እዚህ ቦታ የተገኘነው ሁላችንም እሷ በሃይማኖት ውስጥ ስላለች ነው። እናንተ አክብራችሁ የመጣችሁት፣ እናንተ እዚህ ቦታ የተገኛችሁት መስመሯን ስላለቀቀች ነው። ተዋህዶን የሚያከብር ይከብራል፣ ከፍ የሚያደርግ ከፍ ይላል። ተዋህዶን ግን ዝቅ የሚያደርግ፣ ቤተ ክርስቲያንን የሚያዋርድ ግን ራሱ ይዋረዳል። እስቲ እዩዋቸው። ትናንት የነበሩ ሄደው ምን አገኙ? ምን ጎደለብንና ነው የምንሄደው? ሄዱ። እስካሁን ጸጸት ላይ ናቸው። ለመመለስ አፍረው ነው። እመብርሃን ወላዲተ አምላክ ወደ ቤታቸው ትመልስልን፣ ትመልስልን። አዎ፣ ሰው የቄሱን እጅ እምቢ ብሎ ሄዶ ለምንድን ነው በእግር ለመረገጥ የሚፈቅደው? እዚህ ጋር ጸበል እምነቱን ዳቤውን ትቶ ሄዶ ለምንድን ነው ሳር ለመጋጥ የሚሄደው? ካኮረፍን እንኳን ለምን በደህና ነገር አናኮርፍም? ለምንድን ነው እባብ እየፈራ ሰው ወደ ዘንዶ ጉድጓድ የሚገባውና? የሄዱት ሰዎች ደስተኞች አይደለንም በመሄዳቸው፣ እነሱም ደስተኞች አይደሉም። እንወዳቸዋለን፣ እናከብራቸዋለን። እግዚአብሔር ለቤቱ ያብቃቸው። የሰው ጥፋት አንመኝም። አሁን ደግሞ እህታችንን እናንተ ልታከብሩ መጣችሁ። ለምን? ጨክና ለተዋህዶ እቆማለሁ ስላለች፣ በተግባር ስላሳየች ነው። ወታደር ጨክኖ ጦር ሜዳ ሲሄድ መንግስት ምን ያደርጋል? መንግስት የአየር ኃይሉን፣ ድሮኑን፣ ምግቡን፣ መጠጡን፣ ይሄ ሎጂስቲክሱን ሁሉ በሙሉ ያደርጋል። የማያስታጥቀው ነገር የለም። ዝናሩን፣ ቦምቡን፣ ፈንጂውን፣ ማምከኛውን በሙሉ ይሰጠዋል። ከከተማ ላልወጣው ፖሊስ ግን ዱላ ያውም የፕላስቲክ ይሰጠዋል። ጨክኖ ለወጣው ግን ሁሉን ያስታጥቀዋል። ቤተ እግዚአብሔር አምላካችንም ጨክነው ለተዋህዶ ክብር ለምዬ ኦርቶዶክስ ዶግማዋን፣ ቀኖናዋን፣ ስርዓቷን እናስጠብቃለን ብለው ለሚቆሙ እግዚአብሔር ጨክኖ ሁሉን ነገር ያስታጥቃቸዋል። ምዕመናንም እንዲህ ተሰብስበው ያከብሯቸዋል። እግዚአብሔር ያክብራችሁ ሁላችሁንም። አሁን እዚህ ጋር አንዳንዶች ገንዘብ ለመሰብሰብ ወይ ሽቀላ ነው ወይ ሌላ ነገር ነው የሚሉ ሰዎች አሉ። አይደለም። የጽንሱ ጤንነት እንዲጠበቅ እናቲቱን መንከባከብ ግዴታ ነው። የሚታየው አገልግሎት ዕድሜ የሚኖረው በማይታየው አገልግሎት ሲደገፍ ነው። አንዳንድ ጊዜ ለአገልጋይ ምንም የሚያስፈልገው የማይመስላቸው ሰዎች አሉ። በራሱ ጥይት የሚዋጋ ወታደር የለም። በመንግስት ነው የሚዋጋው፣ በመንግስት ትጥቅ ነው። አገልጋዩም ኑሮውን፣ ህይወቱን፣ ቤቱን በተመለከተ ምዕመናን አሉ። አገልጋዩ ደግሞ ይዘምር፣ ይዝመት፣ በየገጠሩ በየመቃብር ቤቱ እያደረ ስለ ተዋህዶ ክብር ይናገር። ዘፈን ሲመረቅ፣ ኮንሰርት ሲገባ የማይቃወሙ ሰዎች መዝሙር ሲመረቅ ግን ለምንድን ነው የሚቃወሙት? መቼም በዘፈን እኮ፣ በዓለማውያን በዘፈን እኮ ንስሐ የገባና የቆረበ ሰው የለም። በመዝሙር ግን የሚጽናና፣ ንስሐ የሚገባ፣ የሚቆርብ፣ የሚታረቅ ሰው አለ። ዘፈን እኮ የሙታን ትዝታ ነው። መዝሙር ግን የትንሣኤ፣ የድል፣ የአሸናፊነት፣ የተስፋ፣ የክብር፣ የብርሃን ነው። በዘፈን ውስጥ የምታዩት አጠቃላይ ምንድን ነው? እህህ ነው፣ እየየ ነው፣ መቃብር እኮ ነው። ተውልመድ ገላዬ እኮ ነው። አጠቃላይ አይደለም እንዴ? አለም እንዲያለ በሩ ዘግቶ የሚቆዝም እንዲያረግሽን ጉድ ሰራሽኝ እዛ ውስጥ ያለ ነገር ነው። መዝሙር ግን እንነሳለን ከሙታን፣ ገና እንዘምራለን። በደመና ይመጣል፣ ሙታን ይነሳሉ፣ በቀኝ እንቆማለን። ሞት መቃብር በእኛ ዘንድ ተስፋ የላቸው፣ ሞቶ መውጊያ የት አለ የሚል ተስፋን የሚሰጥ ቀጣዩን ዓለም የሚያሳይ ነው። ስለዚህ ስለ ዘላለማዊው መንግስት ተስፋ የሚሰጥ በውስጣችን መንፈሳችን እንዲታደስ የሚያደርግ ዝማሬ ተሰብስበን መመረቃችን ጥሩ ነው። አንድ ምክንያት ሆና እህታችን ዛሬ እንዲህ ተሰብስበን ቢያንስ እዚህ ቦታ ላይ ሰው አላማችሁም፣ ኃጢአት አልሰራችሁም። ሁለት እየዘመርን እግዚአብሔርን እያመሰገንን ነው። ስብከት በሰማይ ይቆማል። በሰማይ የሚቀጥለው መዝሙር ነው። ስለዚህ የመላእክትን ስራ እየሰራን ከመላእክት ጋር ተሳትፈን ህብረት ፈጥረናል። እህታችን ስለጠራችን እግዚአብሔርን እንድናመሰግን ምክንያት ሆናለች። ሁለተኛ አገልጋይ ድሃ ይሁን የሚል የለም። በኮሮና ወቅት ጤፍ መግዣ እያጡ በር ተዘግቶባቸው ድሮ ኑ ገንዘብ ለምኑልን እንዲያርጉልን ብለው አገልጋዩን የሚጠሩ ሁሉ አገልጋዩ ሲራብ ቤት ክራይ የሚከፍለው ለልጆቹ የወተት መከራያ አጥተው ሲቸገሩ በጠኔ ብዙዎቹ ማንም ያያቸው የለም። ለምንድን ነው? አገልጋይ አይብላ አይጠጣ አይደለም። በእርግጥ ገንዘብ ለማግኘት ማገልገልና እያገለገሉ ገንዘብ ማግኘት ይለያያል። አንድ ሰው ገንዘብ አገኛል ብሎ calculation ሰርቶ በስሌት የሚሄድ ከሆነ አገልጋይ ሳይሆን ነጋዴ ወይም ቅጥረኛ ምንደኛ ነው። ነገር ግን ሄጄ አገለግላለሁ እግዚአብሔር ያውቃል ካለ ለደቀ መዛሙርቱ የሰጠው የተስፋ ቃል ነው። ሂዱ፣ ዝም ብላችሁ አገልግሉ፣ ለእጃችሁ ከረጢት ገንዘብ ምናምን የባንክ book ምናምን ATM card እንዳትይዙ፣ በምትሄዱበት ቦታ እኔ ለእናንተ አዘጋጃለሁ አለ። አገልግሎት ማለት አክሲዮን ነው። እንደ እግር፣ እንደ እጅ፣ እንደ ዓይን፣ እንደ አፍ። አንዱ ይራመዳል፣ አንዱ ይይዛል፣ አንዱ ያያል፣ አንዱ እንደኔ በምላስ ይናገራል። ጸጋው ግን ለሁሉም የተሰጠ ነው፣ የምንባረክበት ስለሆነ ዛሬ እናንተ ትባረኩ መጣችሁ። አገልጋዩ ደግሞ ኑሮ ይደገፍ። ሉቃስ 8 ላይ እኮ በገንዘባቸው እኮ የመንግስት ባለስልጣናት ሚስቶች ጭምር ተደራጅተው አገልግሎቱን ይደግፉ ነበር ክርስቶስን። በመሆኑም ገንዘብ ገንዘብ ስናደርገው ጥሩ ነው። ከተገዛንለት ክፉ አሳዳሪ ነው፣ ከገዛነው ጥሩ ሎሌ ነው። ስለዚህ ለአገልጋዩ ገንዘብ ለልጆቹ፣ ለቤተሰቡ፣ ለቤት ክራይ ሳይቸገር እንዲኖር ማድረግ የኛ፣ እነሱ ደግሞ የኦርቶዶክስን ዶግማዋን፣ ቀኖናዋን፣ ስርዓቷን ጠብቀው ማገልገል ግዴታቸው ነውና ልትመርቁ የመጣችሁ እግዚአብሔርን ያከበራችሁት፣ አገልጋዩን ስታከብሩ ቤተክርስቲያን ያከበራችሁት፣ ዘፈን ተው ካልን የሚሰማው የመዝሙር አማራጭ በደንብ መኖር አለበት። እንዲያውም 3 ዓመት 4 ዓመት ጠብቃችሁ የማታወጡትን ተውና ከቻላችሁ በየወሩ፣ ከቻላችሁ በየዓመቱ፣ በየስድስት ወሩ አውጡ። ትውልዱ የሚሰማው አማራጭ አስቀምጡ። ይሄ ነው። ስለዚህ አሁን ትልቁ ችግር አገልጋዩ ጋር ያለው ነገር ነው። እኛ አገልጋዮች ከኛ የሚጠበቁ ነገሮችን አድርጌ ላብቃ። አገልጋዮች አንደኛ መለያችን ምንድን ነው? መለያችን ምንድን ነው? ኦርቶዶክስ ኦርቶዶክስ መሽተት አለብን። ይሄ ማለት ህዝቡ እንዲያምነን ባስቀመጠን ቦታ እንድንገኝ ያስፈልጋል። እንትኖች መለያ አላቸው አይደል? የፖለቲካ ፓርቲዎች ይሄ የእናት ፓርቲ ያለው የቁልፍ ነገር ወይ ኢትዮጵያ ካርታ ወይ እናቱ ስታጠባ አለው። ይሄ ደግሞ ማነው? ብልጽግና ደግሞ አምፖል አለው። ደግሞ ምንድነው? አብን ደግሞ ምን ነበረ? ምን ሳር ሰዓት ጊዜው አሁን ነው። እሱም ሰዓት አለው አይደለም? ኢዜማ ደግሞ ሚዛን አለው። የእናንተ ምልክታችሁ ምንድን ነው? የኦርቶዶክሳዊ ዘማሪ መለኪያው ሚዛኑ ምንድን ነው? ምርት መለኪያው ምንድን ነው ስንል ምርት ስለ ተክለ ሃይማኖት ካልዘመረች፣ ጴንጤም ስለ ተክለ ሃይማኖት ካልዘመረ ልዩነቱ ምንድን ነው? ምርትነሽ ስለ ጊዮርጊስ ካልዘመረች፣ ስለ አርሴማስ ካልዘመረች፣ ለክርስቶስ የተጋደሉትን ጀግኖች ካላወደሰች፣ ሰማዕታቱን ካልገለጠች፣ በእነሱ ሕይወት ውስጥ ክርስቶስ ገዝፎ እንደሚታይ ካልነገረች፣ መናፍቁም እንደዛ ካረገ ልዩነቱ ምንድን ነው? ምንም ልዩነት የለውም ማለት ነው። ስለዚህ ኦርቶዶክሳዊ ዘማሪ ልዩነትን መፍጠር መቻል አለበት። ያ ልዩነት ምንድን ነው? ትውልዱ የሚወርሰው የዛሬ 100 ዓመት ወደድንም ጠላንም ምህረተአብ ዛሬ ለፈለፋት፣ እስጢፋኖስ የዘመራት፣ ሊቀ ልሳናት የዘመራት፣ ሁሉም የዛሬ 100 ዓመት 200 ዓመት ሞተንም አለ ትውልዱ ይወርሰናል ማለት ነው። ትውልዱ ሲወርሰን የዛሬ 100 ዓመት ላይ ምርትነሽ ልጆች ቁጭ ብለው እናታችን የኦርቶዶክስ ተዋሕዶ እምነት ተከታይ ስለዚህ ምን ነበር የዘመረችው ብለው ሲያዩ የተክለ ሃይማኖት የለም፣ የሚካኤል ከሌለ፣ የገብርኤል ከሌለ፣ ኦርቶዶክስን ዶግማዋን፣ ቀኖናዋን፣ ስርዓቷን የሚገልጥ፣ ክብረ ክህነትን የሚያወድስ፣ ዜማዋን የሚገልጥ፣ ኦርቶዶክስ ሁሉን ነገር የሚገልጥ ካልሆነ ልዩነት የለው፣ አልወረሱም ማለት ነው። እናታችን እኮ ስለ ተክለ ሃይማኖት ያልዘመረችው ባያስፈልግ ነው ትላለች ማለት ነው። ስለዚህ ኦርቶዶክሳዊ ዘማሪ ቤተ ክርስቲያኒቷን በዝማሬ የሚገልጥ፣ መስመሯን አባቶች ያስቀመጧትን ለትውልዱ የሚያስቀምጥ ነው። የሚያስከብረን ልዩነት ይሄ ነው። ይሄን ካረግን በመስመር ከተገኘን ህዝበ ክርስቲያኑ አገልጋዩን ለመርዳት ከጎን ለመቆም ወደ ኋላ አይልም። ነገር ግን አሁን ምን ችግር ተፈጠረ? ለምሳሌ ታድሶ መናፍቃን ከመጡና የተወገዙት ተወገዙ፣ የሚመለሱ ተመለሱ፣ ዓላማቸውን ከለዩ በኋላ ሰው እምነት አጣ።
አሁን ምርትነሽ በሲኖዶሱ ፊት አባቶች የመጨረሻው መንፈስ ቅዱስና ሲኖዶስ አቋሟ ይሄ ነው፣ በጓደኝነት አገልግያለሁ፣ አሁን ግን ተመልሻለሁ ስትል ህዝቡ ልቡ እንደተከፈለ ነው። እውነት ተመልሳለች አልተመለሰ፣ ጥርጣሬ በምንቆምበት አገልግሎት እንዳትፈርዱበት በህዝቡ። ህዝቡ ልክ ነው። ለምን መሰላችሁ? ወዳጅ ብዙ ያመናቸው አገልጋዮች ጥለውት ሄዱ አይቷል። ስለዚህ ወዳጅ ደግሞ ሲከዳ ጠላት ጠላት ሆኖ ሲመጣ አይደለም የሚጎዳው። ወዳጅ ጠላት ሆኖ ሲከዳ በጣም ህመሙ ይከፋልና በጣም ልብን ያቆስላል። አንደኛ ውስጥን ያነቃንቃል፣ ሁለተኛ ገመናን ያውቃል፣ ሶስተኛ ሌላ ሰው እንዳናምን አጠራጥሮን ይሄዳል። አጠራጥሮን ይሄዳል። ኢየሱስ ክርስቶስን እኮ የጎዳው ከአይሁድ ጅራፍ፣ ከሮማውያን ጅራፍ፣ ከአይሁድ ሚስማር ይልቅ የጎዳው ምንድን ነው? የጎዳው የጴጥሮስ መክዳት፣ የይሁዳ መሸጥ ነው። ዛሬም ቤተክርስቲያኒቷን ያስተማሩት፣ ቅረብ ያሉት፣ እምዬ ድንግል ማርያም ኦርቶዶክስ እያሉ የሰበኩ በአንድ ወቅት ጥፍ ሲሉ ምህረት አብ ያው ነው እንደሚለኝ ሰው ብዛቱ። ሳስተምር አንቺም ትንሽ ሸቀል ሸቀል አድርገሽ በይ እንግዲህ ሂጂ የሚል ሰው ብዛቱ። እንደዛ ነው የሚሉኝ። እና እያስተማርኩኝ ግን እንደው ይሄ የለበትም ብላችሁ ነው፣ ይሄም እኮ አይታወቅም እኮ እያሉ ወንጌላችንን በከፊል ጥርጣሬ ያዩ ሰዎች ልክ ናቸው። ለምን መሰላችሁ? ዳዊት ተሰደደ ይላል አንደኛ ሳሙኤል ምዕራፍ 30 ላይ ተሰደደ ፍልስጤም ሀገር ንጉሥ አንኩስ ጋር። ኋላ እስራኤልና ፍልስጤም ሲጣሉ ዳዊት በክፉ ቀን የመኖሪያ ፈቃድ ለሰጠው ለንጉሥ ሃንኩስ ለፍልስጤማውያን ልዋጋ ሲል ወታደሮቹ ጀነራሎች አይሆንም፣ እሱ እኮ እስራኤላዊ ነው፣ ትናንት ጎልያድ ሲገደል ሲዘምር ነበረ፣ በዛ ቀን እኛ አንገት ደፍተናል አሉ እና ከጦር ሜዳ መለሱት። አምኗቸው አላምነው አሉ። አንድ ጊዜ ከጠላት ጋር ሰው ከታየ በዛ አይን ነው፣ አያምንም። እና ሰው ቢጠራጠር ልበመንታ ቢሆን ልክ ነው። ያንን የሚቀርፈው ግን ማን ነው ስንል አገልጋዩ ራሱ ነው። በምን? በውሳኔ፣ በአስተዳደር፣ በደብዳቤ አይደለም፣ በመኖር፣ በተግባር የሚዘምረውን ሙያ ሳይሆን ሕይወት አድርጎ በትክክል የቤተ ክርስቲያኒቷ መለያ የኦርቶዶክስ ምልክት ነኝ፣ ቤተ ክርስቲያኒቷ የምታምነውን የምትከተለውን ነገር ያንን ለትውልዱ በዜማ አደርሳለሁ ሲል ይከበራል። እና የተጠራጠረው ጠርቶን ሳይሆን እውነቱን ነው። ግን ምእመናንም አንድ ነገር ማድረግ አለብን። ለምሳሌ ዮሐንስ እነሆ የዓለምን ነውር የሚያስወግድ የእግዚአብሔር በግ ባለበት አንደበት የምትመጣው አንተ ነህ ወይስ ላንጠብቅ ብሎ ተጠራጠረ። አንዳንድ አገልጋዮች ያስተማሩን የለወጡን ሰዎች ችግር ውስጥ ቢገቡና ቢወድቁ አንዱ አገልጋይ 100 ሰው ከመለሰ መቶዎቹ አንዱን ለመመለስ መጣር አለብን ነው። እግዚአብሔር ይስጥልኝ። መልእክት የመጨረሻ ምርትነሽ በጣም ከሷ የምንማረው ትልቁ ነገር ትህትና ነው። እሺ፣ በእውነት ትህትና ነው። ነይ ምርቴ ወደዚህ። ትህትና እችን ዛሬ ልመስክር፣ እውነቴን ነው የምላቸው። ትህትና አቮካዶ ከመቀባት አቮካዶ መብላት አይደል እህቶች? እርጎ ከመቀባት እርጎ መብላት። የበሉት ሲወዛ ነው ጥሩ። ውበት የምትሉት እናንተ የአፍንጫ መሰልከክ፣ ቁመት፣ ደምግባት ውበት እሱ ነው እንዴ? ውይ አይደለም። ውበት ማለት ገና ቃል ሳትናገሩ ከውስጥ ገንፍሎ የሚወጣ ውበት አለ። የወገብ መጎንበስ፣ የፊት መቅለስለስ፣ ዝቅ ማለት፣ ማቀፍ ትህትና አይደለም። የትህትና መገለጫ ሊሆን ይችላል። አንዳንደኛ ጎንበስ ብለን ስናቅፍ ከስር ጠልፈን ለመጣለን። እህታችን ጋር ግን የምታዩት ቫዝሊን ሰው ሲቀባ ከላይ ያብረቀርቅና ይጠፋል። በልቶት ሲወዛ ግን ውበቱ ቋሚ ነው። ምርቴ ጋር ያለው ትህትና ከመኖር ውስጥ የወጣ ነው። ከእውነት ውስጥ የወጣ ነው። ኢየሱስ ክርስቶስ በዙሪያ ያሉ ብዙ ሴት ወይዛዝርት ነበሩ በቤተ መንግስት። ድንግልን የመረጠው ለምንድን ነው? የአምላክ እናት እየተባለች እነሆ ገረዱ አለች። ትህትና በዙሪያ ያለውን ሀብት ሳይሆን በልብ ያለውን ክብረት ያያል። ነገስታቱ ዝቅ ብለው ቤተልሔም ገቡ። እረኞቹ ትልቁም ትንሹም ክርስቲያን ውስጥ እኩል ነው። በእውነት የፈለገ ጸጋ ቢኖረን ተራራ የሚያነሳ የሚያንቀጠቅጥ ሙት የሚያነሳ ጸጋ ቢኖረን ድውይ ብንፈውስ አጋንንት ብናወጣ የፈለገ ጸጋ የመስጠት ጸጋ ቢኖረን ትህትና ከሌለን ዋጋ የለውም። ውድ ምግቦች በርካሹ ጨው ይጣፍጣሉ። ውድ ጸጋዎች ርካሽ በሚመስል ትህትና ይጣፍጣሉ። ጸጋን የሚጠብቀውም ጸጋን የሚጨምረውም ትህትና ነው። በብሉይ ኪዳን ውድ ንዋያተ ቅድሳት የወርቁ ጽላት ጭምር በድንኳን ነበሩ አይደለም? ዛሬም ርኳሽ በሆነ ማንነታችን ሰው አፈር በሆነ ውድ ጸጋን እግዚአብሔር አስቀምጧል። ስለዚህ ምርትነሽ ውስጥ እግዚአብሔር የዝማሬ ጸጋን ቢሰጥ ያን የዝማሬ ጸጋዋን ግን ጠብቃ የቆየችበት በትህትና ነው። ስለዚህ የትህትና ህይወቷ 40 ወደታች ከወረድ 40 እንወጣለን። ክርስቶስ አሳ ወጋሪ፣ ልብድ ሰሪ፣ ወፍጮ ቃሪ፣ መንቀላጣ ቤት በሉ ዝቅ ብሎ እግር አጥቧል። አምላክ እግር ከያዘ ከእግር ያነሰውን እንያዝ። በህይወቷ ውስጥ ትሁታን ትሁት መሆናቸውን አያውቁትም። እሷ ትሁት መሆኗንም አታውቅም። ከመዝሙሯ ይልቅ በትህትናዋ ሰብካናለች። እድሜ ከጤና ጋር ይስጣት። ዛሬ የሰበክሽን ስብከት መቼም አልሰብከውም። በህይወቴ የሚጸጽተኝን ነገር አድርገሻል። አንዴ ሁለቴ አድርጌ ሊሆን ይችላል። ግን ሁሉም ሰው እናትን ደብዝዛ ያፈካች ዝናና ወንዝ የቀለለውን ያንሳፍፋል፣ ከበድ ያለውን ያሰጥማል። ሰጥመው ያንሳፈፉ፣ ተሰውረው ያሳዩን፣ ደብዝዘው ያፈኩን አሉ። የሙሴ እናት ስሟ መጽሐፍ ቅዱስ ላይ የለም። እስካሁን ግን ሙሴ ሙሴ ይባላል። እነሱ ሳይጻፉ ያጻፉን አሉ። ከትልልቅ ሰዎች በስተጀርባ ሌሎች ትልልቅ ሰዎች አሉ። ስለዚህ ከትልቋ ምርትነሽ በስተጀርባ በጣም ትልቅ የሆነችው የምርቴ እናት አለች። ዛሬ እንኳን አከበርሻት፣ ዛሬ እንኳን አለበሻት። እናትሽ ሞታ ምንም ሳታረጊ ሳታከብሪያት ከሞተች በኋላ መቃብሯ የ1 ሚሊዮን ብር ድንጋይ ብታስቀምጪ፣ በእብነ በረድ በወርቅ ብታሰሪው፣ እሰይ ልጄ ምርትነሽ ያሰራችልኝ ድንጋይ ያስቀመጠችልኝ የ100,000 ብር እብነ በረድ ብላ የምታደንቅበት አንደበት የምታይበት ዓይን የላትም። ዓይንም ፈሷል፣ አንደበት ተይዟል፣ አጽምም ፈርሷል። ሰው ከመቃብር በፊት መልካም ነገር ማድረግ አለበትና ሁላችሁም እድል ነው። እናታችሁ ካለች፣ አባት ካለ፣ ወንድም ካለ፣ ብዙ ቢሊዮነሮች ዛሬ ደስታ የላቸውም። ማንም የሚጫወትበትን ሀብት ያቺ ምስኪን እናቴ ኖራ በተጠቀመች ይላሉ። እድል ነው። ሰው እናቱ ካለች እድል ነው። አባቱ ካለ እድል ነው። ስለዚህ እድል ካለ ቶሎ ዛሬ ተጠቀሙ። ነገ ደረት መድቃት፣ ጸጉር መንጨት፣ ይሄን አድርጌ ቢሆን ኖሮ ማለት የለም። እናት አባቶቻችን ተጨማሪ ሸክሞቻችንና ወጪዎቻችን ሳይሆን በረከቶቻችን ናቸው። እችን በረከት የሆነች እናት እግዚአብሔር አሁንም እድሜ ከጤና ጋር ይስጣ። ተፈጸመ ተፈጸመ። የመዝሙርሽ ርዕስ ምንድን ነው? ቀን አውጣ ለኢትዮጵያ። እግዚአብሔር ቀን ያውጣልን። እግዚአብሔር ቀን ያውጣልን። በሁለቱም ወገን ክርስቲያን ነው እየረገፈ ያለው፣ ባለማተብ ነው። እናት መንገድ ላይ ጫካ ውስጥ እየወለደች ነው። ትናንትና ጉባኤ ይጠሩን የነበሩ ዛሬ ግን መጥራት አይችሉም። ከቤታቸው ከቀያቸው ተበትነዋል። አዛውንት እህል ባይኑ እንደዞረ በረሃብ እየረገፈ ነው። ስሙኝ፣ ከመዝሙሩ ጋር ይሄዳል። ቀን አውጣ። ትናንትና ከትናንት ወዲያ ማታ አቡነ በርናባስ የዋግኽምራው ሊቀ ጳጳስ ደወሉልኝ። አቤት አልኩ። ተራራ ላይ ሆኜ ነው፣ ከተቋረጠ ግን ስማኝ አሉኝ። ምን ነው? 100 ኩንታል ጤፍ በእርዳታ ሰዎች አመጡልኝ። ለነዋሪው ለሕዝበ ክርስቲያኑ አደልኩኝ። አልዳረስ ብሎ 14 14 ኪሎ አድዬ አልዳረስ ብሎ ዘጠኝ ሰው ማታ ሞተብኝ። ስለዚህ ካላችሁ አሁን ካጠገቤ ቁሙ፣ ኑ አሉ። በእውነት ትናንት አንጥፎ ጎዝጉዞ ገንዘቡን ከኪሱ አውጥቶ ሙክት አርዶ ጉባኤ አዘጋጅቶ ድግስ ደግሶ ወንበሩን፣ ሳሩን፣ ጉልጥምቱን፣ ድንኳኑን ጥሎ ህዝቡን ኑ ለጉባኤ ሲል የነበረ ህዝብ ዛሬ ግን ችግር ላይ ነው ያለው፣ እየተራበ ነው ያለው። ትናንት ኑ ይላል፣ ዛሬ ኑ ሳይልን አንድ ነገር ማድረግ አለብን። ቆይ እኔ ምን አደረግኩ? በሰላሙ ጊዜ ሄደን በችግር ሰዓት አሁን ዝም ካልን በእውነት እግዚአብሔር ያዝንብናል። ያ ህዝብ በሁሉም ትግራይ ያለ ህዝብ በሉ፣ ጎንደር ያለ ህዝብ በሉ፣ ጎጃም ያለ ህዝብ በሉ፣ ወልዲያ ወሎ ያለ ህዝብ በሉ፣ ማተብ ያሰረ በሙሉ ሁሉም በሚራብበት በሚቸገርበት ቀይ መስቀል ልንገራችሁ፣ ስጋን ያክማል፣ ቁስል ያክማል። የነፍስን ቁስል የሚያክም ግን የእግዚአብሔር ቃል ነው። ስለዚህ እርዳታ ሰጪ ድርጅት ገንዘብ ብር ይሰጣል፣ ስንዴ ይሰፍራል። ግን አይምሮን የሚጠግነው ቃለ እግዚአብሔር መስፈር ስለማይችል አገልጋዮች በአንድነት ሆነን ወደ ሁሉም አቅጣጫ መዝመት አለብን። ልክ በጣሊያኖች ዘመን፣ አዎ፣ በጣሊያኖች ዘመን፣ በጣሊያን ዘመን ጣሊያኖች መጥተው የካቲት 12 ማርሻል ግራዚያኒ የልጁ ልደት ሲያከብር ሞገስ አስገዶምና አብርሃ ደቦጭ ለኢትዮጵያ ነጻነት ጥይት ቦምብ ወርውረዋል በሚል ከ30,000 በላይ ኢትዮጵያውያን ቤታቸው የተቃጠለ፣ እናት ልጅሽን ቅበሪ እየተባለች ከነነፍሱ፣ ጣሊያኖች መኪና እየነዱ ሬሳ ላይ፣ ድመቶች ከጺም ላይ ደም በሚልሱበት፣ ደብረ ሊባኖስ ሊያስቀድስ ሊያነግስ የመጣ በአውዳሚ የጦር መሳሪያ ተደብድቦ፣ እናታቸው ጀርባ ላይ ሕፃናት እንቆርባለን ብለው መጥተው ከሰል የሆኑበት፣ ሬሳ ጭምር እረፍት አጥቶ አጽም እየተጎረጎረ የወጣበት፣ እነ አክሱም ታቦታቱ እነ አክሱም ሐውልቱ የተጫኑበት፣ የእነ አቶ አርአያ እግር እስከ ሆለታ ተጎትቶ ለውሻ የተሰጠበት፣ በረሃብ ምክንያት ኢትዮጵያን በር ተዘግቶባቸው 3000 4000 ተጠምተው ሲሰበሰቡ ትል የወረረው ዳቦ እየሰጡ በተላላፊ በሽታ ጨርሰዋቸዋል። በጥይት ደብድበዋቸዋል። ያ የጨለማ ጊዜ አልፏል። አቡነ ሚካኤል፣ አቡነ ጴጥሮስ አደባባይ ወጥተው ዋጋ ከፍለዋል። ስለዚህ አሁን ያ ዘመን የሚያልፍ አይመስልም። ታቦት ተሰዶ ነበር እንግሊዝ ሊድስ፣ ኃይለ ሥላሴ ተመልሰው መጡ። ከዛስ ኃይለ ሥላሴ ከመጡ በኋላ ምን ሆነ? ታቦቱ መጣ። በረኞቹ አርበኞቹ ወጡ፣ ገዳማውያን ወጡ። ታሪክ ተሰራ። ታሪክ ዛሬም ታሪክ ይለወጣል። በመሆኑም ይህንን ዓላማ እንዲያልፍ የጊዜ አንድ ፕሮግራም ማንቂያ ደወል የዛሬ 2 ሳምንት በብፁዕ አቡነ መቃሪዎስ የሚመራ፣ እነ ዘማሪ ትምህርትነሽ፣ እነ ሊቀ ልሳናት ቸርነት፣ እዚህ ያሉት ወንድሞች በሙሉ ፊት አውራሪ ሆነው የሚሄዱበት አንድ ዝግጅት ለዛ እናደርጋለን። የዛሬ 2 ሳምንት ታህሳስ 23 አጀንዳችሁ ለያዙ በቦሌ መድኃኔ ዓለም ትልቁ አዳራሽ 5000 6000 ሰው ይይዛል። እዛ ቦታ ላይ የዝማሬ፣ የቃለ እግዚአብሔር፣ የግዚኦታና በጎ አድራጎት አድርገን የራሳችን ወጪ ችለን መኪናውን፣ ነዳጁን ሁሉን አድርገን ወደዛ ጉዞ ዘመቻ ልናደርግ ህዝባችንን ደርሰናል፣ አይዞህ አለን ልንል ትናንት ጉባኤ ላይ የነበሩ፣ ይቅርታ አንትዬ አንድ ደቂቃ፣ ትናንት ጉባኤ ላይ የነበሩ ወጣቶች ናቸው አልቀው እናት እያለቀሰች ያለችው። ትናንት ቲሸርት ለብሰው ቄጠማ እየጎዘጎዙ ታቦት ሲያራምዱ አስፋልት በኦሞ ያጠበ ባንዲራዋን ይዞ የዘመረ ወጣት ነው እየረገፈ ያለው። ስለዚህ በዚህ ሰዓት እግዚአብሔርም ሕሊናም ይጠይቀናል። ሐዘናችሁን ለብቻችሁ ደስታችሁን ከኛ ጋር ማለት አንችልም። ደስታቸው የኛ እንደነበረ ሐዘናቸውን ለመካፈል እንሄዳለን። ስለዚህ ሁላችሁም ማስታወሻ ያዙ። 8 ሊቃነ ጳጳሳት በብፁዕ አባታችን መሪነት የሚገኙበት ልዩ ዝግጅት ነው። የዛሬ ሳምንትም ደግሞ የእህታችን የዘማሪት አዜብን ዝማሬ በካቴድራል ስላሴ እንደዚሁ ተሰብስበን እናስመርቃለን። ሌሎቹም ሁሉም ይዘምራሉ። ተራ በተራ እየተገኘን እሰይ ዘምሩልን፣ በርቱልን እያልን እየደገፍን በገንዘብ፣ በእውቀት፣ በአእምሮ፣ በሁሉም በምንችለው እየደገፍን አገልጋዮችን እናበረታታለን። ዘመቻችንን ማንቂያ ደወል ቦሌ መድኃኔዓለም የዛሬ 2 ሳምንት ተገናኝተን የሚገባውን መኪናውን፣ ነዳጁን፣ ሁሉን ዱቄትም ጤፍም ብርድ ልብስም ካስፈለገ ከቃለ እግዚአብሔር አድርጎን ዘመቻ እናደርጋለን። የምችሉ ተሳተፉ። እህታችን ምርትነሽ እንኳን ደስ አለሽ። እመቤቴ ድንግል ማርያም እንኳን በቤቷ እስከ ዛሬ አቆየችሽ፣ እንኳንም የኦርቶዶክስ ሆንሽ። አንቺ ሄደሽብን ቢሆን እንዴት ይቆጨን ነበረ። እመቤቴ ግን አላረገችውም። እመቤቴ ውሸት ነው፣ ውሸት አረገችልን። የሄዱት ይምጡ፣ ያለነውን ያጽናን። እግዚአብሔር ይስጥልን።